ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው። መገናኛ 22 ኮዬ ፈጬ በጣናነሽ ጀልባ የሞላ፣ መገናኛ 22 ቱሉ ዲምቱ በጀልባ በጣናነሽ ጀልባ የሞላ።
እማማ፣ ቤቶት በጎርፍ ተጥለቅልቆ ነው?
አይ፣ ቤቴን እንዴት እንደሚዋኝ እያስተማርኩ ነው።
ምን ትመስላለች እቺ?
ቆይ፣ ይሄ መንግስት ስለ ጎርፉ ምንም አይልም እንዴ?
እኔ የምፈራው ብቻ አሳ አርጉበት እንዳይሉን ነው።
እሜቤት ይቅርታ፣ በዚህ ሁሉ ጎርፍ ወዴት እየሄዱ ነው?
ወደ ቢሮ እየሄድኩ ነው። ሰራተኞቹ የጠዋቱ ቡናቸው ሳይፈላ ቀኑን መጀመር አይችሉም።
አባ፣ ስለዚህ ውሃ ምን ሀሳብ አለዎት?
የባህር በራችን እዚህ መጥቶልን ነው በኮሪደሩ ሰበብ።
በቃ ኤርትራን ማስጨነቅ ሊቀር ነዋ።
የኤርትራ ጸሎት ደርሶ ነው። ሽማግሌው ጨንቆት ነበር።
እናት፣ ልጆ እዚህ ትምህርት ቤት ውስጥ እያስቸገረን ነው። ታዲያ ምን ይጠበስ? ቤት ውስጥም ችግሮችን ይፈጥራል። እኔ ጠርቼሽ አውቃለሁ?
እስቲ አንድ ቀልድ ንገረኝ። በዚህች ሀገር እሰራለሁ፣ እለወጣለሁ።
ጋሼ፣ ለኢትዮጵያ ሰላም ምን ይመክራሉ?
ሶስቱ ብሔሮች ፖለቲካ እንዲጾሙ ቢደረግ ለውጥ ይመጣል።
በህይወት ውስጥ የደስታው ሚስጥር ምንድን ነው?
ሞኝ ሲከራከረኝ ትክክል ነህ እላለሁ።
ግን ያ ስህተት ነው።
ልክ ነህ።
ሰላም ተመልካቾቻችን፣ ዛሬ በቀልዶቻቸው ከምናቃቸው አቤና ከቤ አቤን ጋብዘነዋል። ተከታተሉ። አቤ፣ አንደኛ ጥያቄ፣ ልጅ ቢሮጥ
ልጅ ቢሮጥ ሲደክመው ይቀመጣል።
ሁለተኛ ጥያቄ፣ የነ ቶሎ ቶሎ ቤት
ይመስላል ሽንት ቤት።
እሽ፣ ሶስተኛ ጥያቄ፣ የጅብ ችኩል ቂጥ ይነክሳል። አራተኛ፣ የቆጡን አውርድ ብላ ወደቀች።
Surgery ውን ጨርሰናል።
ዶክተር፣ ስልክ ነው ሆዴ ውስጥ የሚጮኸው።
ተረጋጊ። መቀስ ከመርሳት በጣም ይሻላል።
ሲደብርህ በመስኮት ማየት ትጀምራለህ። በመስኮት ማየት ስትጀምር ማየት የሌለብህን ነገሮች ታያለህ። ማየት የሌለብህን ነገር ስታይ መሰወር አለብህ። መሰወር ሲኖርብህ የሞትክ ለማስመሰል ስትሞክር ቅንድብህን ቀለም ትቀባለህ። ቅንድብህን ቀለም ስትቀባ ደግሞ ጌታቸው ተብለህ የራስህ የቀብር ስነ ስርዓት ላይ ትገኛለህ። እኔ ኢትዮ ጎሪላ ነኝ። ወደ ጫካው ተመልሻለሁ። አዲስ በጣም ውድ ነበረች። ሽሮ እንኳን መግዛት አልቻልኩም። አሁን የጫካውን ህይወት አሳያችኋለሁ። ጥሩ ከሆነ በመጨረሻ እመክራችኋለሁ። ከኔ ጋር ቆዩ። ተመልከቱ፣ ይህ ተፈጥሯዊ እንጀራ ነው ወይስ የጫካ ፓስታ? ለማንኛውም በጣም ይጣፍጣል። ከቱባ አዲስ አበባ በ60 ብር ከምገዛው እንጀራ ይህ ይሻላል። ሰላም ተከታዮቼ፣ ነፃ የጫካ ምግብ ያገኘሁትን ይሁ ሽሮ ዋጋ እንኳን አያስከፍልም። እኔ ጅብ አይደለሁም፣ ግን ለዚህ vlog ስል እሱን ጣጣ በማድረግ አሳያችኋለሁ። ከኔ ጋር ቆዩ። ስጋ የማን እንደሆነ ወይም ከየት እንደመጣ አትጠይቁ፣ ወይም ይሄ በፊቱ ሀያ ነው ብለው ሊያስቡ ይችላሉ። Hey guys፣ ከምሽቱ 8 ሰዓት ጫካ ውስጥ አንድ ነገር ሲንቀሳቀስ ሰማሁ። ምን እንደሆነ አላውቅም። ብጠፋ የሻምሱ 500 ብር ዕዳ አለብኝ። እባካችሁ ክፈሉልኝ። ትናንት ማታ አልተኛሁም። እኔ የምለው በህልሜ ሌባ በድንጋይ መታኝ። የጫካ ህይወት ከባድ ነው ጓደኞቼ፣ ግን ከአዲስ አበባ ህይወት ይሻላል። እዛ ህይወት ለከበዳችሁ እዚህ እንድትመጡ እመክራችኋለሁ። የዛሬውን ቪዲዮ ካልወደዳችሁት ወደ አዲስ አበባ እመለሳለሁ። እርዱኝ። ወደ አዲስ አበባ መመለስ አልፈልግም። አሁኑኑ account ኤን follow እና like ያድርጉ። እኔ ኢትዮ ጎሪላ ነኝ።
ውዴ፣ በፊት እጮኛ እያለሁ ስጦታ አሰጠኝ ነበርኮ።
እና
አሁን ለምን አሰጠኝም?
አሳ አጥማጅ አሳውን እስኪይዘው ነው ምግብ የሚሰጠው።
ፍቅር፣ ወፍራም ነኝ እንደ?
አይደለሽም የኔ ውድ።
እሽ፣ እርቦኛል። ወደ ፍሪጁ አዝለህ ውሰደኝ።
ኧረ አንቺ እዚሁ ጠብቂኝ፣ ፍሪጁን እዚሁ አመጣዋለሁ። ብዙ ሴቶች ያለኝን የወር ገቢ ከማየታቸው በፊት አስቀያሚ እያሉ ይሰድቡኝ ነበር።
ከዛስ?
የወር ገቢን ካዩ በኋላማ አስቀያሚና ድሃ ማለት ጀምረዋል። ዛሬ ደግሞ አምሮብሻል።
አመሰግናለሁ። አንተን አምሮብካል ለማለት ግን ይከብደኛል።
እንደኔ መዋሸት ከቻልሽ ምንም አይከብድም።
ውዴ፣ ትላንት ሰክሬ ነበር እንደ?
መስከር ብቻ።
ለሻይ የጣድሽው ውሃ እንዳያር ብለሽ ስታማስየው ነበር እኮ።
ውዴ፣ አንድ ልጅ ጠዋት ማታ በእንግሊዘኛ text እያለከ እያስቸገረኝ ነው።
ማን ነው እሱ?
ስሙ ኢትዮ ቴሌኮም ነው የሚለው። ውዴ፣ ምሳ ላቅርብ?
እሺ አቅርቢ።
ውዴ፣ ቃሪያ ልጨምርበት እንዴ?
ተይ አያስፈልግም። አንቺ ካለሽ ይበቃል።
ብታይ የ25,000 ብር ቤት ተከራይቼ ቀን ከሌት ነው የምሰራው።
ቀን ከሌት የምትሰራ ከሆነ ቤት ምን ያደርግልካል?
የ2 ወር ኪራይ ልዝጋ እንደት? በቃ ምንድን ነው አማራጩ አሁን? ሰላም ሰላም፣ እኔ ጊሬላ ዝንጀሮ። ዛሬ በአዲስ አበባ ሰዎችን ስንጠይቅ እንሄዳለን። ብርድ እንዴት እንደሚሰማቸው እናውቃለን። ተከተሉኝ።
ጋሼ፣ ክረምት እንዴት ነው? ብርዱ እንዴት ነው?
ብርዱ ከባድ ነው።
ቆማጣ ያሳቅፋል።
ሰላም ቆንጆ፣ ለዚህ ክረምት ምን ያስፈልጋል? ብርዱ ከባድ ነው።
ለዚህ ብርድ ደረቱ ሰፋ ያለ ወንድ ያስፈልጋል።
ወንድሜ፣ ለዚህ ክረምት ምን ያስፈልግሃል? ብርድ ከባድ ነው። ወፈር ያለ ነገር ያስፈልጋል። ቆንጆ፣ በዚህ ክረምት ምን አስብሻል? ብርድ አስጨንቀሽ ይሆን?
ባል አገባለሁ።
አሊያ
ክረምቱ ከባድ ነው።
ቆንጆ፣ በዚህ ክረምት የሚያስፈልግሽ ምንድን ነው?
የሚያስፈልገኝ ብር ነው። ብር ያለው ወንድ ካገኘው ክረምቱ አይከብድ።
ምን አይነት ወዳምሽ? ቆንጆ፣ በዚህ ክረምት ምን አስብሽ ትኖራለሽ?
ብርድ ልብስ ብቻ በቂ ነው።
ብር ያለው ወንድ አግብቼ ፈታ ብዬ ክረምቱን ብርድ አልሰማም። ይሳካልሽ ይመስለኛል።
All right, my friends, see you in the next video. Stay safe, stay warm. Don't forget to like, share, and follow. Ciao.
ሀሎ፣ መብራት ኃይል ነው?
አዎን፣ መብራት ኃይል ነው። ምን ፈለግ?
ሽሮ ልሰራ ነው። መብራቱን ልቀቅልኝ።
እንደምን አደራችሁ። ዛሬ የዕለት ተዕለት እንቅስቃሴን አሳያችኋለሁ። ስለዚህ ከኔ ጋር ቆዩ። የዚህ ሽሮ ሰልችቶኛል። ከሽሮ ሌላ ቁርስ መቼ ነው የምበላው? መተው ትችላለህ ካልፈለክ። ወደ ውጭ እንውጣ፣ ወደ ስራ። ሰላም፣ እንዴት ናችሁ ተመልካቾቼ? ዛሬ ከአዲስ አበባ ዩኒቨርሲቲ ተመርቄያለሁ። ስራ እየፈለግኩ ነው።
እዚህ አካባቢ ፖሊስ ጣቢያ ክፍት የስራ ቦታ አለ።
ፖሊስ አልፈልግም። እናንተስ ስራ አገኝ ይሆን? ስራ የማገኝ አይመስለኝም። በጣም ያሳዝናል። ቀኑ እንዴት ነው? ስራ አገኘህ? እብድ ነው። በቅርቡ ስራ የማገኝ አይመስለኝም። ፖድካስት ጀምር። ጥሩ ሀሳብ ነው። አስብበታለሁ። ከዘረኝነት ምን ያህል ነፃ ነሽ?
ከሁሉም ብሔር አንድ አንድ boyfriend አለኝ። እኔ በውስጥ ነፃ ነኝ።
ያህል የማንደርበት ነፃነት አለ።
አባባ ሚስት አለዎት?
አንድ አሮጊት የቀዘቀዘች ሚስት አለችኝ።
ለእርሰዎ ወጣት አፈልግለዎታለሁ።
አዲስ አበባ ከተማ አሸብርቃለች። ሰው ደግሞ ጠውልጎ ነው ያለው። አንተ እኔን ተመልከት። ያን ኮት ይሻላል ወይስ የኔ የጫካ ጉቺ?
የአንተ የጫካው ይሻላል።
አንተ ስለ ዘረኝነት ምን ትላለህ?
ዘረኝነት ቆሻሻ ነው።
ዘረኝነት ቆሻሻ ነው። ሰው ሁሉ ዘሩ አንድ ነው። ጋሼ፣ የሚጸጽተውት ነገር ምንድን ነው?
የአባቴ ምክር አለመስማቴ።
የአባት ምክርም ነበር?
ብሰማው አልጸጸትም ነበር።
ነገርኩ፣ አልሰማሁትም። ጋሼ ሚስት አለዎት?
አንድ አሮጊት የቀዘቀዘች ሚስት አለችኝ።
ለእርሰዎ ወጣት አፈልግለዎታለሁ።
So I'm out here on the streets seeing what the city's really about.